በዚህ የጤና ትምህርታችን ላይ ከመጠን በላይ ውሃ መጠጣት የሚያስከትለውን አደገኛ ጉዳትን በሚገባና በስፋት የምገልጽላችሁ ይሆናል። ውሃ ለሰውነታችን ህዋስ አሰራር በጣም አስፈላጊ እንደሆነ በስፋት ይታወቃል። ነገር ግን ከመጠን በላይ ውሃ መጠጣት ምን ጉዳት ያስከትላል? በተጨማሪም ውሃን ከመጠን በላይ ጠጣን የሚባለው ምን ያክል ስንጠጣ ነው የሚለውን በስፋት በዚህ የጤና መረጃችን ላይ የምገልጽላችሁ ይሆናል ማለት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education Channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም like ና share በማድረግ በቅንነት ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በሰውነታችን ውስጥ ያለው እያንዳንዱ ህዋስ በትክክል እንዲሰራ ውሃ ያስፈልገዋል። ነገር ግን ከመጠን በላይ ውሃ መጠጣት የውሃ መመረዝና ከባድ የጤና ችግሮችን ሊያስከትልብን ይችላል። አልፎ አልፎ የውሃ ስካር በአንጎል ውስጥ እብጠት ሊያስከትልና ለሞት ሊዳርግም ይችላል። በቂ መጠን ያለው ውሃ መጠጣት የሙቀት መጠንን ለማስተካከል፣ የሆድ ድርቀትን ለመከላከል፣ የቆሻሻ ምርቶችን ከሰውነታችሁ ለማስወገድ ይረዳል። ይሁን እንጂ ከመጠን በላይ ውሃ መጠጣት አደገኛ ችግርን ያስከትላል። ከመጠን በላይ እንግዲህ ፈሳሽ ወደ ውሃ መመረዝ ሊያመራ ይችላል። ይህ የሚከሰተው በሰውነታችሁ ውስጥ ያሉት የጨውና ሌሎች ኤሌክትሮላይቶች መጠን በጣም ሲሟሙ ነው። Hyponatremia የምንለው የሶዲየም ወይም ደግሞ የጨው መጠን በአደገኛ ሁኔታ እየቀነሰ የሚሄድበት ሁኔታ ነው። ይህ እንግዲህ ከመጠን በላይ ውሃ የመጠጣት መንስኤ ነው። ኤሌክትሮላይቶች እንግዲህ በጣም በፍጥነት ከቀነሱ ገዳይ ሊሆን ይችላል። አንድ ሰው ከመጠን በላይ ውሃንና በውስጣቸው ያሉትን ሴሎች ሲጠቀም አንጎል ማበጥ ይጀምራል። የራስ ቅላቸው ውስጥ ያለው ግፊት ይጨምራል። ይህ የውሃ መመረዝ የመጀመሪያ ምልክቶችን ያስከትላል። እንግዲህ የውሃ መመረዝ የመጀመሪያ ምልክቶች የምንላቸው እንደ ራስ ምታት፣ ማቅለሽለሽና ማስታወክ የሚከሰቱ ናቸው። ብዙ ውሃ መጠጣት እንግዲህ ራስ ቅል ውስጥ ያለውን ግፊት ይጨምራል። ይህ የተለያዩ ምልክቶችን ሊያስከትልና ከባድ በሆኑ ጉዳዮች ላይ ለሞት ሊዳርግ ይችላል። ከመጠን በላይ ውሃ በመጠጣት የሚከሰት ሞት አልፎ አልፎ የሚከሰት ነው። ነገር ግን ሊከሰት እንደሚችልም ማወቅ መቻል ይጠበቅባችኋል። ሁለት እንግዲህ ዋና ዋና ከመጠን በላይ የሰውነት እርጥበት የሚከሰትበት ወይም የውሃ መከማቸት የሚከሰትበት አይነቶች አሉ። እነዚህም ምን መሰላችሁ? የመጀመሪያው የውሃ መጠን መጨመር የምንለው ነው። ይህ የሚከሰተው እንግዲህ ኩላሊታችሁ በሽንት ውስጥ ሊያስወግዱት ከሚችሉት በላይ ውሃ ስትጠጡ ነው። ይህ በደማችሁ ውስጥ ብዙ ውሃ እንዲሰበሰብ ሊያደርግ ይችላል። ሁለተኛው ደግሞ ውሃ ማቆየት ነው። ይህ የሚከሰተው ደግሞ ሰውነታችሁ ውሃን በትክክል ማስወገድ በማይችልበት ጊዜ ነው። ብዙ የጤና ችግሮች ሰውነታችሁ ውሃ እንዲይዝ ሊያደርጉ ይችላሉ። በርካታ የጤና ችግሮች አሉ። እነዚህ እንግዲህ ሁለቱም አይነቶች የውሃ መከማቸት መንስኤዎች በደማችሁ ውስጥ በውሃና በሶዲየም መካከል ያለውን ሚዛን ስለሚያዛቡ አደገኛ ችግርን ሊፈጥሩ ይችላሉ። ታዲያ ክቡራትና ክቡራን ተመልካቾቼ፣ በቀን ምን ያክል ውሃ ስንወስድ ወይም ደግሞ ስንጠጣ ከፍተኛ ይባላል ወይም አደገኛ ሊሆን ይችላል የሚለውን ደግሞ አሁን እነግራችኋለሁ። ኩላሊቶቻችሁ እንግዲህ በቀን ከ20 እስከ 28 ሊትር ውሃን ማስወገድ ይችላሉ። ነገር ግን ኩላሊቶች በየሰዓቱ ማስወገድ የሚችሉት የውሃ መጠን ከ0.8 እስከ 1 ሊትር ውሃ ብቻ ነው ማስወገድ የሚችሉት። ታዲያ አንድ ጤናማ ሰው በአጭር ሰዓት ውስጥ ወይም ደግሞ በአንድ ሰዓት ውስጥ ኩላሊቶቹ ማስወገድ ከሚችሉት የውሃ መጠን በላይ ማለትም ከ0.8 እስከ 1 ሊትር በላይ ውሃን፣ አሁን ለምሳሌ ከ3 እስከ 4 ሊትር ውሃ ከጠጣ የ hyponatremia ምልክቶች ሊፈጠሩ ይችላሉ። ይህ እንግዲህ ከመጠን በላይ ውሃን ስንወስድ የሚከሰት ምልክት ነው ማለት ነው። ከባድ ምልክቶች ሊከሰቱ ይችላሉ። ማለትም ቅድም እንደነገርኳችሁ ከፍተኛ የሆነ ራስ ምታት፣ እንደ ማስመለስ ያሉ ምልክቶች በከፍተኛ ሁኔታ ሊከሰትባችሁ ይችላል። ታዲያ ተመራጭ የሆነው የውሃ አጠቃቀም በቀን ምን ያክል መሰላችሁ? በተቻላችሁ መጠን በየሰዓቱ የአካል ብቃት እንቅስቃሴ ላይ ካልሆናችሁ በየሰዓቱ 2 ብርጭቆ ውሃ መጠጣት፣ እንዲሁም ደግሞ የአካል ብቃት እንቅስቃሴ የምታደርጉ ከሆነ ከ2 እስከ 4 ብርጭቆ ውሃን ብትጠጡ በየሰዓቱ ምንም ጉዳት የለውም። ከዚህ በላይ ግን መጠጣት ከባድ ሊሆን ይችላል ማለት ነው። ስለዚህ በየሰዓቱ ይህንን መጠን ውሃ መጠጣት አለባችሁ። እንዲሁም በአንድ ሰዓት ውስጥ ከ1 ሊትር በላይ ውሃ መጠጣት ፈጽሞ አይመከርም ማለት ነው። ምክንያቱም ኩላሊቶቻችሁ እነዛን ውሃን ማስወገድ ስለማይችሉ በደማችሁ ውስጥ እንግዲህ ውሃ ሊከማች ይችላል ማለት ነው። ከባድ የውሃ መመረዝ ሊከሰት ይችላል። ከመጠን በላይ እንግዲህ የሰውነት እርጥበት ወይም የውሃ መከማቸት መንስኤው ምንድን ነው የሚለውን አሁን እንመለከታለን። ከመጠን በላይ እንግዲህ ውሃ መጠጣት የፈሳሽ አለመመጣጠንን ያስከትላል። ይህ የሚሆነው ሰውነታችሁ ኩላሊቶቻችሁ ሊያስወግዱት ከሚችሉት በላይ ፈሳሽ ሲወስድ ወይም ደግሞ ሲይዝ ነው። ብዙ ውሃ መጠጣት ወይም ለማስወገድ የሚያስችል መንገድ አለመኖሩ የውሃ መጠንን እንዲጨምር ያደርጋል። ይህ በደማችሁ ውስጥ ያሉትን ጠቃሚ ንጥረ ነገሮችን ያሟጥጣል። አንድ ጤናማ ጎልማሳ ሰው በቀን በአማካይ ከ9 እስከ 13 ኩባያ ፈሳሽ እንዲጠጣ ይመከራል። የውሃ ፍላጎቶች እንደ እድሜ፣ ጾታ፣ የአየር ሁኔታ፣ የእንቅስቃሴ ደረጃ እና እንደ አጠቃላይ ጤናችሁ የሚወሰንና የሚለያይ ነው። በጤናማ ሰው ላይ የሚከሰት የሽንት ቀለም የሚያስፈልጋችሁን የውሃ መጠን አመላካች ነው። ያ ማለት ምን ማለት ነው? የምትሸኑት የሽንት ቀለም ውሃ በምን ያክል ሁኔታ እየጠጣችሁ እንደሆነ ሊያመለክት ይችላል። አሁን ለምሳሌ የሎሚ ጭማቂ የሚመስል ፈዛዛ ቢጫ ሽንት ጥሩ የውሃ መጠን እንዳላችሁ አመላካች ነው። ጥቁር ሽንት ደግሞ ብዙ ውሃ ያስፈልጋችኋል ወይም ደግሞ መጠጣት እንደሚጠበቅባችሁ የሚያመለክት የሽንት ቀለም ነው። ቀለም የሌለው ነጭ ጥርት ያለ ሽንት ደግሞ ከመጠን በላይ ውሃ እየጠጣችሁ እንደሆነ አመላካች ነው። ብዙ ሰዎች እንግዲህ የሚሸወዱት ምን መሰላችሁ? ብዙ ጊዜ የሽንት ቀለም ነጭ ሲሆን ጤናማ መስሎ ይታያቸዋል ማለት ነው። ነገር ግን የሽንት ቀለም በጣም ከመጠን በላይ የሚነጣ ከሆነ ከመጠን በላይ ፈሳሽ እየወሰዳችሁ እንደሆነ የሚያመላክት የሽንት ምልክት ነው ማለት ነው። ስለዚህ ይህንን ነገር መቀየር ይጠበቅባችኋል። ምክንያቱም water intoxication ወይም ደግሞ የውሃ መመረዝን ሊያስከትልባችሁ ስለሚችል። አንዳንድ በሽታዎችና መድኃኒቶች እንግዲህ ሰውነታችሁ ብዙ ፈሳሽ እንዲይዝ በማድረግ ከመጠን በላይ እርጥበትን ያስከትላሉ። እነዚህም ደግሞ የልብ ድካም፣ የጉበት በሽታ፣ የኩላሊት ችግሮች፣ ተገቢ ያልሆነ የጸረ diuretic hormone syndrome፣ ስቴሮይድ ያልሆኑ ጸረ ብግነት መድኃኒቶች፣ ከቁጥጥር ውጭ የሆነ የስኳር በሽታና ሌሎች ሁኔታዎችና መድኃኒቶች እጅግ በጣም እንድትጠሙ በማድረግ የውሃ አወሳሰድን ሊጨምሩ ይችላሉ። እነዚህም እንግዲህ ጸረ አእምሮ መድኃኒቶችና የሚያሸኑ መድኃኒቶችን ያካትታሉ። ታዲያ ከመጠን በላይ በሰውነታችሁ የውሃ መከማቸት ምልክቶች ምንድን ናቸው የሚለውን ደግሞ አሁንን በዝርዝር እንመልከት። በመጀመሪያዎቹ ደረጃዎች ውስጥ ከመጠን በላይ የውሃ መጠጣት ምልክቶችን ላታዩ ወይም ላታውቁ ትችላላችሁ። ሁኔታው ግን እየገፋ ሲሄድ የሚከሰቱ የተለመዱ ምልክቶች አሉ። እነዚህም ማቅለሽለሽና ማስታወክ፣ ራስ ምታትና ግራ መጋባት ያሉ የአእምሮ ሁኔታ ለውጦች ይከሰትባቸዋል። ካልታከመ ከመጠን በላይ ውሃ መጠጣት በአደገኛ ሁኔታ ዝቅተኛ የሶዲየም መጠን በደማችሁ ውስጥ ሊያስከትል ይችላል። ይህ ደግሞ በጣም ከባድ የሆኑ ምልክቶችን ሊያስከትልባችሁ ይችላል። እነዚህም እንግዲህ ከባድ የምንላቸው ምልክቶች ምን ምን መሰላችሁ? የጡንቻ ድክመት፣ ቁርጠት፣ ንቃተ ህሊናን ማጣትና ኮማም ውስጥ እስከምትገቡ ድረስ እነዚህ አደገኛ ምልክቶች ሊከሰትባችሁ ይችላል። ስለዚህ ከባድ ምልክቶች ናቸው። ታዲያ ከመጠን በላይ የሰውነት እርጥበት ወይም የውሃ መከማቸት እንዴት ነው የሚታከመው የሚለውን ደግሞ በአጭሩ እነግራችሁና ፕሮግራሜን የማጠናቅቅ ይሆናል። ከመጠን በላይ ውሃ የመጠጣት ሕክምናው እንግዲህ ምልክቶቹ ምን ያክል ከባድ እንደመሆናቸው መጠንና እንደ ችግሩ መንስኤ የሚወሰን ነው። የፈሳሽ መጠንን መቀነስ፣ የሚያመነጩትን የሽንት መጠን ለመጨመር diuretic ን መውሰድ፣ ከመጠን በላይ እርጥበት ያስከተለውን ሁኔታ ማከም፣ ለችግሩ መንስኤ የሆኑትን ማንኛውንም መድኃኒቶች ማቆም፣ ከባድ በሆኑ ጉዳዮች ላይ ሶዲየምን መተካት የሚደረጉ የሕክምና መፍትሄዎች ከመጠን በላይ ውሃ መጠጣትን ወይም ደግሞ መውሰድን ለማከም የሚደረጉ መፍትሄዎች ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ማወቅ ያለባችሁ መሰረታዊ ነገር ምን መሰላችሁ? ውሃ ለሰውነታችን በአጠቃላይ እንግዲህ የሰውነታችን ህዋስ እንዲሰራ በጣም ውሃ ያስፈልገዋል። ያ ግልጽ ነው። በጣም በከፍተኛ ሁኔታ ከሰውነታችን ቆሻሻን ለማስወገድ እንዲሁም ደግሞ ራስ ምታት እንዳይከሰትብን፣ ጭንቀትን ለመከላከል፣ ለ digestive system ወይም ደግሞ ለምግብ መፈጨት ያሉ ችግሮች በአጠቃላይ እንግዲህ ለሰውነታችን በመደበኛነት ውሃ ያስፈልገዋል። ነገር ግን ውሃ ያስፈልጋል ብለን ከመጠን በላይ ውሃን መውሰድ water intoxication ወይም ደግሞ overhydration የምንለው ከመጠን በላይ የውሃ በመጠጣት የሚከሰት የውሃ መመረዝ ያስከትላል። ይህም ደግሞ በጣም ከባድ ከሆነ ችግርን ያስከትላል። ስለዚህ ውሃን አሁን ለምሳሌ በቀን 3 ሊትር ወይም ደግሞ 2.7 ሊትር መጠጣት አለባችሁ ሲባል በቀን ያን ያክል ውሃን መውሰዳችሁ አይደለም የሚወሰነው። አሁን ለምሳሌ በቀን መውሰድ ያለባችሁን ውሃ አሁን ለምሳሌ በአንድ ጊዜ 2 ሊትርን የምትጠጡ ከሆነ ይህ over water intoxication የምንላቸው ወይም ደግሞ የውሃ መመረዝ ሊከሰቱ ይችላሉ። ምክንያቱም በቀን የወሰዳችሁት የውሃ መጠን 2 ሊትር ቢሆንም እንኳን የነገርኳችሁ ምንድነው፣ ኩላሊቶቻችሁ በአንድ ጊዜ ወይም ደግሞ በአንድ ሰዓት ውስጥ ማጽዳት የሚችሉት የውሃ መጠን ከ0 ነጥብ እስከ 1 ሊትር ብቻ ነው። በአንድ ሰዓት ውስጥ ከዚህ መጠን በላይ የምትጠጡ ከሆነ የውሃ መመረዝ ይከሰታል። ስለዚህ በየሰዓቱ የምትጠጡትን የውሃ መጠን ራሱ መገደብ አለባችሁ። በቀን አሁን ለምሳሌ 2.7 ሊትር አስፈልጎ እንዳልኳችሁ ከ2.7 ሊትር ውስጥ በአንድ ጊዜ 2 ሊትርን ብትጠጡት የውሃ መመረዝ ሊከሰት ይችላል። ምክንያቱም ኩላሊቶቻችሁ በሰዓት ውስጥ ከሚያስወግዱት የውሃ መጠን በላይ ስለወሰዳችሁ ያ የውሃ መጠን ደግሞ በደማችሁ ውስጥ ሊሰራጭም ስለሚችል ከባድ ችግርን ያስከትላል። ስለዚህ በቀን ውስጥ 2.7 ሊትር ለሴቶች፣ 3 ሊትር ደግሞ ለወንዶች መጠቀም አለባቸው ሲባል የውሃ መጠን በየሰዓቱ ገደብ አለው ማለት ነው። ከቻላችሁ በየሰዓቱ ቢያንስ ከአንድ ብርጭቆ እስከ ሁለት ብርጭቆ፣ ከቻላችሁ አንድ ብርጭቆ ብቻ በቂ ነው። ለወንዶች ከ9 እስከ 13 ብርጭቆ ቢጠጡ፣ ለሴቶች ደግሞ በቀን እስከ 8 ብርጭቆ ውሃ ከጠጣችሁ በጣም ጤናማ ነው። ስለዚህ በዚህ መልኩ መውሰድ መቻል ይጠበቅባችኋል ማለት ነው። ውሃ ጠቃሚ ቢሆንም water intoxication ደግሞ እንዳይከሰት ራሳችሁን በሚገባ መጠበቅ መቻል ይጠበቅባችኋል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።